ኢሬቻ ኢትዮጵያዊ አንድነትን በማጠናከር የሀገር ሰላምና ልማት ለማረጋገጥ ጠቀሜታው የጎላ ነው ሲሉ የበዓሉ ተሳታፊዎች ተናገሩ። በዓሉ በተለያዩ ሁነቶች በአዲስ አበባ ተከብሯል። ቴዎድሮስ ደሴ።
የኢሬቻ በዓል በኦሮሞ ሕዝብ ዘንድ በየዓመቱ በድምቀት ይከበራል። ዘንድሮም በአዲስ አበባ በተለያዩ ሁነቶች ተከብሯል። በዓሉ ከዘመን ዘመን ያሸጋገረ ፈጣሪን ከማመስገን ባሻገር የሰላም፣ የፍቅር፣ የመቻቻልና የአንድነት መገለጫ መሆኑን የበዓሉ ታዳሚዎች ይናገራሉ።
የኢሬቻ በዓል ወንድም የሆነው የኦሮሚያ ሕዝብ ዓመቱን በሰላም ፈጣሪ አድርሷቸው የሚቀጥለው ዓመት የሰላም፣ የፍቅር፣ የመቻቻል እንዲሆን ከሌሎች ብሔር ብሔረሰቦች እና ሕዝቦች ጋር በጋራ የሚያከብሩበት የአንድነትና የሰላም፣ የፍቅር፣ የመቻቻል ምልክት የሆነ በዓል ስለሆነ በዚሁ አይነት ሁኔታ ስናከብር እጅግ በጣም ደስ ብሎኝ ነው በዚህ ቦታ የተገኘሁት።
በዓሉ የሰንድሮ በጣም ነው የደመቀው። የብሔር ብሔረሰብ አንድነቱ ደስ ይላል በጣም። እግዚአብሔር አንድ ያርገን። የሰንድሮ በጣም ደስ ይላል።
ኢሬቻ ያው የሰላም፣ የአብሮነት፣ የመተሳሰብና የመከባበር በዓል እንደመሆኑ መጠን በተለይ ሌሎች ብሔር ብሔረሰቦች እንዲህ በጋራ መጥተው ማክበራቸው የእርስ በርስ ግንኙነታችንን የምናጠናክርበት፣ እንደ ሀገር በተለይ ኢትዮጵያ የተለያየ ብሔር ብሔረሰቦች መኖሪያ እንደመሆኗ የተጋመድን ሕዝቦች መሆናችንን፣ የኦሮሚያ አዲስ ዓመት ማለት የመላው ኢትዮጵያ አዲስ ዓመት እንደመሆኑ መጠን እንዲህ በጋራ መተን ማክበራችን ደግሞ በተለይ ለሀገራችን ሰላም፣ እርስ በርስ ተገማምደን ለቀጣይ ዓመት ብሩህ የሚሆንበትን ሁኔታ የሚፈጥር በዓል እንደመሆኑ መጠን የሰላም በዓል፣ የአብሮነት በዓል እንደሆነ መላው ኢትዮጵያ ደግሞ እንዲህ በጋራ ማክበራችን በግሌ የተሰማኝ ትልቅ ደስታ ነው።
በዓሉ የኦሮሞ ባህልና ማንነትን ከመግለጽ ባሻገር ህብረ ብሔራዊ አንድነትን ለማጎልበት የሚያስችል መሆኑንም ተሳታፊዎቹ አንስተዋል።
ከዚህ አንጻር እንግዲህ የህዝብ መስተጋብር፣ የህዝብ አንድነት፣ የህዝብ መቻቻል ኢትዮጵያ ውብ መሆኑን የሚያሳይበት የአንድነት በዓል ነው። የአንድነት በዓል ነው።
አበባው ማለት ያው የደስታ ነው፣ የፍቅር ነው፣ የአንድነት ነው። እርጥቡም የሚያመላክተው ሁሉ ነገር በፍቅር በሰላም ቀጣይ ህይወትን ለመምራት ወንድም የሆነው ህዝብ አንዱ ከሌላው ጋር በፍቅር በሰላም እንዲኖር የሚያመላክት የፍቅር ምልክት ነው ብዬ ነው በራሴ በኩል የሚገምተው።
የበዓሉ የኦሮሞ አንድነት ያላገባ በሬቻ ያገባል፣ የተጣላ ይታረቃል። ጎረቤትም የተጣላ ከሆነ እሬቻ መጠኑ ታረቁ፣ እርጥብ ይዞ እግዚአብሔር የምንለምንበት ነው። በቂም እሬቻ አንሄድም ብሎ አስታርቆ ነው የምንመጣው።
ሰው ከተፋቀረ፣ ሰው አንድነት ከፈጠረ ለልማትም በመንፈሳዊነት ራሱ ትልቅ እርካታ አለው። እግዚአብሔርም ይወዳል፣ ፈጣሪም ይወዳል። ከዚህ አንጻር ህዝቡ ደስታ እየገለጸ ነው፣ አንድነት እየገለጸ ነው። መተሳሰብ አለ፣ ትስስር አለ፣ መተዋወቅ አለ። እርስ በርስ ከተዋደደ ከዚህ የሚበልጥ ነገር የለም። ከዚህ አንጻር ኢሬቻ አንዱ ትልቅ የህዝብ በዓል መሆኑን የሚያሳይ ነገር ነው።
የትላንት አባቶች ባህላዊ እሴቱን ጠብቀው እንዳስረከቡት ሁሉ የአሁኑ ትውልድም እሴቱን ጠብቆ ለቀጣዩ ትውልድ ማሻገር አለበት ብለዋል።
ይህ እንግዲህ የኦሮሚያ የገዳ ስርዓት አንዱ አካል ነው። ይህ ስርዓት ደግሞ ትልቅ እሴት ነው። አባቶች ይህንን ከአያቶቻቸው ከቅድመ አያቶቻቸው ተረክበው እስከዚህ ድረስ በጥሩ ሁኔታ ነው ያሳለፉትና አሁን ደግሞ የሚቀጥለው ትውልድ፣ ወጣቱ ትውልድ ይህንን ማስቀጠል አለበት።
አንደኛ ወጣቱ የአባቶቻችን እሴት ማስቀጠል አለበት። የአያት ቅድመ አያቶቻችን እሴት ማስቀጠል አለበት። ሁለተኛ የኔ ነው ብሎ ለቀጣይ ትውልድ የማሸጋገር ነገሮች፣ ይሄን ደግሞ በዓል እንደዚህ ያሉ በዓላትን እሬቻንና የመሳሰሉትን እንዴት ወደ ኢኮኖሚያዊ ገቢ ወደ ማመንጨት ቱሪስትን ከመሳብ አንጻር እንዳየኸው እዚህ ጋር የተለያዩ እደ ጥበብ፣ የተለያዩ ኪነ ጥበብ እንትኖች አሉ፣ ኢንዱስትሪ የሚያጎሉ ነገሮች አሉና እንዴት ማስቀጠል አለበት የሚለውን assignment መውሰድ አለበት ወጣቱ ማለት ነው።